አንድ ጊዜ እናቴ በጣም ቸገራትና ሶስት ልጆች አሏት። ማለት አንድ ከአባቴ የተወለደ ልጅ አለ፣ አራት ነው፣ ግን ሶስታችን አብረን ያደግነው እና አንድ ቀን ቸገራት ማለት ነው። ምክንያቱም single mom ነች። የዚህ ሀገር single mom ማለት ነው። የሀገር ቤቱ ታውቁታላችሁ፣ ከባድ ነው። ስለዚህ እናቴ እኔን ለማሳደግ እሷ ላይ ዕጣ ስለወደቀባት ሶስት ልጅ ለማሳደግ በጣም ከበዳትና በጣም አባቴን የሚቀራረብ ሀብታም ሰውዬ፣ ስማቸውንም አውቀዋለሁ፣ አቶ ተማም ይባላል። እስላም ናቸው እና አቶ ተማም ይባላሉ። ወደ እሳቸው ሄደችና ያው ያቺ ነቢይ እንዳለችው ማለት ነው፣ የነቢዩ ሚስት ባሌ ባሪያ እግዚአብሔር እንደሚፈራ አንተ ታውቃለህ እንዳለችው እናቴም ሄዳ ወደዚህ ሰውዬ ያው ባሌ ለአንተ ጥሩ ሰው እንደነበረ አንተ ታውቃለህ፣ አሁን ችግር ላይ ነኝ ያለሁትና ገንዘብ ከአንተ ፈልጋለሁ አለችው። ይሄ ገንዘብ እሰጥሻለሁ፣ ግን ለተመስገን ሲባል ለእሱ ስል የማላረገው ነገር የለም። ሌላ ተጨማሪ ነገር ላረግልሽ እፈልጋለሁ። ይሄ አንዱ ልጆችሽ ከሶስቱ ልጆችሽ አንዱን ወስጄ እንደ ልጅ አሳድግልሻለሁ። ልጆቼን ካስተማርኩ አስተምራለሁ። ሀብቴን ለነሱ ለሁሉም እንዳካፈልኩት ለነሱ አካፍላለሁ። አንድ ልጅ ስጪኝ አላት። አልተደራደረችም። አንድ ልጅ ሲባል እህቴን ልትሰጥ አስባ ነው። በኋላ ሰውየው ደግሞ የፈለገው እኔ ነው። ያው ሀጂ ሊያደርገኝ ማለት እና ይሄን ልጅ ነው ፈልገዋል። አይኑ አረፈብኝ ማለት ነው። ይሄ ልጅ እፈልገዋለሁ፣ ከልጆቼ ጋር አሳድገዋለሁ፣ አበለዋለሁ፣ አጠጣዋለሁ፣ ገንዘብ account ውስጥ ከትለተ account ሳት ድሮ እና ገንዘብ አስቀምጥለታለሁ፣ ሁሉ ነገር እንደውም ውጭ ወስጄ አስተምሮ ያላላት ነገር የለም። በኋላ እናቴ እንዲህ አለች፣ ያው አባቴንም ስለምመስል ማስረሻዋ ነኝ፣ በቀላሉ እንድትሰጠኝ አልፈለገች። ስለዚህ ቅጠል ሽጬም ይሁን የፈለገ ነገር ልጄን አሳድገዋለሁ እንጂ ለአንተ ለእስላሙ ሰውዬ አልሰጥም አለ። እስቲ አሜን በሉ። ሃሌሉያ። እስቲ ጮክ በሉና አሜን በሉ። ለእኔ ነው። እንዲህ ጨካኝ ሰዎች ይስጣቸው። አሜን። የማያስነኩ ችግር ነገራቸውን የማያስጥላቸው ትውልድ በቃ ለምንም ኢየሱስን የማትለውጡ ኧረ ያርጋችሁ በኢየሱስ ስም አሜን ይሁንላችሁ። አይለወጥም ኢየሱስ። እናቴ ኢየሱስን ሳታውቅ እኔን ካልለወጠች እኛ ኢየሱስን ልንለውጥ የምንችልበት ምንም ምክንያት የለንም። እስቲ አሜን በሉ። የለንም። አይለወጥም። ይሄ ጌታ ተመችቶናል፣ ለዘላለም አንለውጠውም።
ሃሌሉያ።
በምን ትመስሉታላችሁ? እሱን በምን ትለውጡታላችሁ? በሚስት፣ በባል፣ በምንድን ነው እሱ የሚተካው? እሱ መተኪያ የሌለው ጌታ ነው። ባካችሁ ነፍሱን አሳልፎ የሰጠ ማንም የለም። ኧረ ጌታ የተባረከ ይሁን። አልሰጥም አለች። ያየሁት አስገራሚ ነገር ነው ከእናቴ። አልሰጥም አለች። እኔ አንድ ነገር ልላችሁ፣ በሕይወታችሁ እግዚአብሔር አቅጣጫን አሁን ያላችሁበትን ማንነት እንድታገኙ ያደረገ ምክንያት የሆናችሁ ጌታ አሜን በሏ። ጌታ ነው ያስጣላችሁ፣ ጌታ ነው ከሲኦል ያዳናችሁ፣ ጌታ ነው ያስመለጣችሁ፣ ጌታ ነው እያልኳችሁ ያለው ይሄንን ነው። ተከራክሮ ያዳናችሁ፣ አትነካም ያለ፣ ጠላት አይወስዳትም ያለ፣ እስቲ በደንብ አሜን በሉ። አትወሰዱም ያለ ጌታ የተባረከ ይሁን። አትንኳት ያለ ጌታ፣ ጠላቶችሽን ያስደነገጠ ጌታ የተባረከ ይሁን። አትንኳቸው ያለ፣ እኔን ውሰዱኝ፣ እኔን አስቀድሙኝ ያለ ጌታ አይደል እንዲህ ያለው ለደቀ መዛሙርቱ? ሊወስዷቸው ሲመጡ እነሱን ተዋቸው፣ እኔን ውሰዱኛል። ራሱን አሳልፎ የሚሰጥ ጌታ፣ አትያዝም አትነካም የሚል ጌታ፣ ከራሱ ይልቅ ከሰው ይልቅ ከራሱ ይልቅ ለአንቺ የሚያስቀድም ጌታ። እስቲ አጠገባችሁ ያለውን ሰው እስቲ ውይ በሉ። ምን ይባላል ይሄ ህይወት? እኔ ሌሊት እያነበብኩት ይሄን ቃል ውይ ውይ ስል ነው ያደርኩት። ውይ ውይ ስል በኋላ ውይ ውይ ትላላችሁ እርግጠኛ ነኝ። ምክንያቱም ይሄ ህይወት ውይ ውይ ካላሰኛችሁ፣ ውይ ውይ የሚያሰኛችሁ ነገር ካለ ትክክል አለ። ይሄ ህይወት ነው ውይ ውይ የሚያሰኝ፣ ወደ ላይና ወደ ታች የሚያደርግ፣ ይሄ መዳናችን የተለየ ነው። ኢየሱስ ያድናል። እግዚአብሔር በጎነት የሚያደርግለት ሰው ማን ነው? ወደ እሱ ልምጣ። እግዚአብሔር በጎነት የሚያደርግለት ሰው ማን ነው? ሰውየው ማን ነው? ማን ነው? አንድ ክፍል በጣም ይገርመኛል። በጣም የምወደው ክፍል። አንድ ጊዜ ሁላችሁም ታውቁታላችሁ፣ አስቴር ላይ ያለ መጽሐፍ፣ መርዶክዮስ የሚባል ሰውና ሃማ የሚባል ሰው። መርዶክዮስ ምስኪን ሰው፣ ምስኪን ነው ስላችሁ በሕይወቱ እግዚአብሔር ነገ የተሻለ ነገር ያየለት ሰው፣ ጥሩ ያየለት ሰው ነው። ነገ ትልቅ ቦታ ሊደርስ ያለ ሰው ነው። ግን ለጊዜው የሆነ በር ላይ የተቀመጠ ሰው ነው። ተራ ሰው ነው ስታዩት ማለት ነው። እግዚአብሔር ግን አጀንዳውና ፕሮግራሙ በዚህ ሰው ላይ ከፍ ያለ ነገር ነው፣ ትልቅ ነገር ነው። እና ይሄ ሰው አንድ ሃማ የሚባል ወደዛ ቦታ እንዳይደርስ የሚያደርገው ጠላት ተነሳበት። ሃማ የሚባል ጠዋትና ማታ የሚያስፈራራው ማለት ነው፣ የሚያስጨንቀው፣ ግራ የሚያጋባው። እኔ የምፈልገው ጋር ልምጣላችሁ። በኋላ አንድ ቀን እንዲህ ሆነ። የሆነው ነገር የሚገርም ነገር፣ በንጉሥ ቤት አንድ ነገር ተፈጠረ። የተፈጠረው ነገር ምንድን ነው? ንጉሱ እንቅልፍ ከዳው ይላል መጽሐፍ ቅዱስ። እንቅልፍ ከዳው፣ እንቅልፍ የሚባል ነገር ጠፋው ይላል። እንቅልፍ እንዳያገኝ ያደረገው ጉዳይ አንድ እግዚአብሔር በዛ ከተማ ላይ ሊያደርግ የነበረው አጀንዳ ስለነበር፣ ፕሮግራም ስለነበር፣ ይሄ ሰው በተኛበት ከቀሰቀሰው በኋላ አንድ ነገር አደረገ። መዝገብ ሲያገላብጥ የአንድን ሰው ታሪክ ያገኛል። የማ? መርዶክዮስ የሚባል ሰው። ከዚህ በፊት ጥሩ ነገር ያደረገ፣ ላደረገው ነገር ግን ወረታ ያልተከፈለውን ሰው በመጽሐፉ ላይ አነበበ። ይኸውላችሁ፣ ይሄንን ካነበበው በኋላ መጠራት ያለበት ማን ነው? ማን ነው መጠራት ያለበት? ባለ ጉዳዩ መርዶክዮስ ነው መጠራት ያለበት። ምክንያቱም ጉዳዩን የፈጸመው ማን ነው? ማን ነው? መርዶክዮስ አይደል እንዴ? መርዶክዮስ ነው። ግን ንጉሱ ያስጠራው መርዶክዮስን ሳይሆን ጠላቱን ሃማን ያስጠራው። ንጉሱ ያለው ልነግራችሁ እንዲህ አለ። ሃማን ነው የሚጠይቀው። ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል ብሎ ጠየቀው። ይኸውላችሁ በሰውኛ አሰላው ነገሩ። በሰውኛ ሂሳብ ሲያሰላ ንጉሱ ከኔ ይልቅ የሚያቀርበው ሰው የለም ብሎ አሰበ። ይሄ ጉዳይ የኔ ነው ብሎ ጠበቀ። ሰው ሲቆርስ፣ ለራሱ ሲቆርስ አያሳንሱም ይባላል አይደል? ወይንም አባባሉ ለራስ ሲቆርሱ አያሳንሱ፣ እንደዛ የሚባል አባባል አለ። ስለዚህ ይሄ ሰው ተጠራና ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል ተብሎ ተጠየቀ። እኔ እንኳን መርዶክዮስ አልመጣ ብያለሁ። መርዶክዮስ ቢመጣ የሚለው ነገር ምን እንደሆነ ታውቃላችሁ? እባክህ አንድ bedroom ብቻ ከሰጠኝ ይበቃኛል። ምክንያቱም ውጪ ለሚያደርሰው አንድ bedroom ትልቅ ነገር። እርግጠኛ ሁኑ፣ ንጉሥ ፈረስ ላይ ልቀመጥ ብሎ አይጠይቅም። እርግጠኛ ሁኑ አይልም። አንድ ነገር ሰማሁ፣ በጣም ደስ የሚል ምሳሌ። አንድ ጊዜ አባትና ልጅ የሆነ ቤት ይገቡና እንትን ይዞራል። ይሄ የቡና ቁርስ ማለት ነው። ቡና ቁርስ ሀገር ቤት አለ አይደል? ቡና ተፈልቶ የሚዞር ቡና ቁርስ ሰው ሁሉ እየዘገነ ይወስዳል። አንድ ሕፃን ልጅ ቡና ቁርሱ በአጠገቡ ሲያልፍ አላነሳማ። ለምን ሲባል no no አባቴ ይዘግንልኛል። ለምን መሰላችሁ? አባቱ የሚዘግነው በአባቱ እጅ ነው። እግዚአብሔር ይዝገንላችሁ። አሜን። እጁ ትንሽ ነው። የልጁ እጅ ትንሽ ነው። የሚያነሳውም ትንሽ ነው። እረ ኢየሱስ ያሰበው ይሁንላችሁ። ከእናንተ ሀሳብ አውጥቶ ወደ እርሱ ሀሳብ ይውሰዳችሁ። ጠላት ለራሱ የሰፈረውን ለመርዶክዮስ አደረገለት። እዚህ ያለው ነገር እንዲህ ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል ሲል ይሄ ይደረግለት፣ በንጉሥ ፈረስ ላይ ይቀመጥ፣ ይሄ ይሁን፣ ይሄ ይሁን አለ። ይሄ በጎነት፣ ይሄ መልካምነት፣ ይሄ ጥሩነት ከምን አገኘው ካላችሁ በእውነት ነው የምላችሁ የእግዚአብሔር እጅ ካልሆነ አይሆንም። በፍጹም የእግዚአብሔር እጅ ይሄን ካላደረገ የሚሆን አይደለም። በንጉሥ ፈረስ ላይ መቀመጥ፣ ታሪክ መለወጥ፣ እንዲህ አይነት ነገር ሊሆን የሚችለው በእውነት እግዚአብሔር ያደረገ እንደውም ብቻ ነው። ወደ ሉቃስ ልውሰዳችሁ።
የሚገርሙ ቃሎች አሳያችኋለሁ። ሉቃስ 13፣ ስሙኝ፣ በደንብ ስሙኝ። ሉቃስ 13:16። ይህች የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን? የማ ልጅ ሆና? ኧረ በሉት፣ የማ ልጅ ሆና? የአብርሃም ልጅ ሆና። እቺ ሴት የአብርሃም ልጅ ናት። ግን አንድ ጫና አለባት። በአጋንንት ታስራ ዘመኗን ሁሉ ከ18 ዓመት ጀምሮ ጎብጣ ነው የምትሄደው። የእሷ ያልሆነ ነገር ተሸክማ፣ ጠላት ያሸከማትን ተሸክማ፣ ኢየሱስ ክርስቶስ ሲመጣ ለዘመናት የእሷ ካልሆነው ነገር ነው የገላገላት። ልንገራችሁ ዛሬ በጌታ በኢየሱስ ስምና ስልጣን ያን የእናንተ ያልሆነ ነገር የተሸከማችሁ ሰዎች ዛሬ የናዝሬቱ ኢየሱስ ከላያችሁ ላይ ያነሳዋል። ጮክ በሉና አሜን በሉ። ይሆናል። ተሸክመን አንሄድም። ሰይጣን ያሸከመንን አንሸከምም። መንደር ያሸከመንን አንሸከምም። እኛ ታቦቱን የምንሸከም ነን። አሜን በሉ። ሃሌሉያ። በቃ ጎብጠን አንሄድም። የአብርሃም ልጆች ነን። ከአብርሃም ባለፈ መልኩ አብርሃም ባያስተውለን እስራኤል ባያውቀን እግዚአብሔር አባታችን ነው ይላል። እኛ የአብርሃም ልጆች አይደለም፣ የኢየሱስ ክርስቶስ ልጆች ነን። አሜን በሉ። ሃሌሉያ። ልሁን የምትል አትሆንም። የአብርሃም ልጅ ከዘር የተገኘ ነው። እኛ ደግሞ ክርስቶስ ኢየሱስ አስቦ ወለደን ይላል። የእኛ አባት ኢየሱስ ነው። አሜን በሉ። ሃሌሉያ። ታዲያ የአብርሃም ልጅ ጎብጦ ካልሄደ የኢየሱስ እንደ ጎብጦ ይሄዳል? ጎብጣ ልትሄድ አይገባትም። ታስረሽ ልትሄጂ አይገባሽም። ያንቺ አይደለም መጎበጥ፣ ያንቺ አይደለም መክሳት፣ ያንቺ አይደለም መጎሳቆል፣ ያንቺ አይደለም። ለምን አሜን አትሉም? ሃሌሉያ። አይደለም ያንቺ አይደለም፣ ያንተ ላይ ያላችሁ የእናንተ አይደለም፣ የእናንተ አይደለም። አድራሻውን አውቆ ይሂድ። ማን ነው ያደለን ይሄንን? ማን ነው ችግርን ያደለን? ማን ነው በሽታን ያደለን? ማን ነው መከራን ያደለን? አሜን። በየታመማችሁ ሰዎች ከእናንተ ለቆ ይሄዳል። አሜን። እመኑኝ፣ የእናንተ አይደለም። እኔ ወላችሁ ማታ ስጸልይ እንዲህ አለኝ፣ ብዙ የእነሱ ያልሆነ ነገር የተሸከሙ ሰዎች አሉ አለኝ። ዛሬ በኢየሱስ ስምና ስልጣን እየተራገፈ እንወጣለን። አሜን። ጥለነው እንወጣለን። ይዘነው አንሄድም። ጮክ ብሎ የገባው ሰው አሜን ይበል። ሃሌሉያ። ይዘነው አንሄድም። ይዘው አትሄድም። የአብርሃም ልጅ ሆነ፣ የጌታ ልጅ ሆነሽ፣ የአንበሳው ልጅ ሆነሽ፣ በቀራንዮ መስቀል ላይ ሞትን ያሸነፈው ልጅ ሆነሽ፣ ኧረ አሜን በሉ። ሃሌሉያ። የዚህ ልጅ ሆነሽ ቀና ብለሽ ልትሄጂ ተፈቅዷል። የተፈቀደ ነው። ማንም መጥቶ ቀንበር ሊጭንብኝ አይችልም። በነፃነት ልንኖር ክርስቶስ ነፃ ወጣን ይላል። ሃሌሉያ። ነፃነት ላንቺ ነው። ሰላም ላንቺ ነው። እረፍት ላንቺ ነው። መረጋጋት ላንቺ ነው። ዛሬ በዚህ ጉባኤ ነፃ የሚወጡ ሰዎች አሉ። አሜን በሉ። ሃሌሉያ። እህቴ ነፃ ትወጫለሽ። ኢየሱስ ያድናል። ካለብሽ እስራት እግዚአብሔር ይፈታሻል። ሃሌሉያ። ተዘለሽ ትቀመጫለሽ። የእግዚአብሔር መንፈስ በላይሽ ላይ ይመጣል። አሜን በይ። ሃሌሉያ።
ሃሌሉያ።
ኧረ የሚፈታ ጌታ ነው። እባክህ የሚያድን ጌታ ነው። ታስረህ አትሂድ፣ ተጨንቀህ አትሂድ። ሊፈታ ኢየሱስ መጥቷል። በዚህ ጉባኤ ነፃ ሊያወጣህ መጥቷል። ዝም ብለህ አትውጣ፣ አትውጣ። ሕይወት እያለ፣ የሚያድን እያለ፣ ነፃ የሚያወጣ እያለ እንዲህ ሆነህ አትሂድ። አሜን በሉ። ሃሌሉያ። አንሄድም፣ አንሄድም። እኛ የእሱ ማጠራቀሚያ አይደለም፣ አይደለም። ኢየሱስ ሰላም ሊሰጠን፣ እረፍት ሊሰጠን፣ ሊያድነን የመጣ ጌታ እያለ ለጠላት ራሳችን አሳልፈን አንሰጥም። አንድ የገባው ሰው ጮሆ አሜን ይበል። ሃሌሉያ። በፍጹም። ሰይጣን መጣና ታየዋለህ፣ ድፋም ልብስ ለብሶ አለ። ኤይ የእሱ አይደለም አለው። መጣና ጌታ አንተ ያሸከምከው ነው፣ አንሱለታል፣ ጣሉለት፣ ይሄ እሱ አይደለም አለ። ከላዩ ላይ ቆሻሻው ልብስ አራገፈና ንጹሕ ልብስ አለበሱት። ዛሬ በዚህ ከተማ ላይ ያላችሁ ቅዱሳን እነግራችኋለሁ፣ በላያችሁ ላይ ያለ ቆሻሻ ይራገፋል፣ ንጹሕ ልብስ ትለብሳላችሁ። ሃሌሉያ! ይሄ ጠላት ያለበሰ ልብስ ከላያችሁ ላይ ይቀደዳል። ጮክ በሉ አሜን በሉ። ይቀደዳል። አይደለም የአንቺ ልብስ መጋረጃው ተቀዶ የለ፣ ከመጋረጃው አይበልጥም። ሃሌሉያ!
የአብርሃም ልጅ ሆና ጎብጣ ልትሄድ አይገባትም በፍጹም። ሰላም ነው እህቴ፣ ሰላም ነው፣ ሰላም ነው ብሏል። አረ ሰላም ነው እህቴ፣ ሰላም ነው። ጠላት ለሚልሽ ንገሩ፣ ሰላም ነው በይ፣ ሰላም ነው፣ እረፍት ነው፣ መረጋጋት ነው። ሃሌሉያ። ጠላት ይሄን ይሄን አስቀምጦብሻል፣ ሰላም ነው በይው። ኢየሱስ ጌታ ባሪያ ሊያደርግሽ የመጣው ነገር ከበር ይመለሳል። አሜን በሉ። ሃሌሉያ። ባሪያ እግዚአብሔር እንደሚፈራ አንተ ታውቃለህ አለችው አይደል? እኛ ጥሩ ላንሆን እንችላለን። ባሪያ እግዚአብሔር እንደሚፈራ ታውቃለህ ስትለው እንዲህ አለ፣ ኦ ስለ እሱ ሲል ስለዚህ ነብይ ስል እንዲህ አደርጋለሁ አለ። ዛሬ አንቺም ልጅሽም ባሪያ አትሆኑማ። ኢየሱስ ያድናል። ወደ ቤታችን የመጣ ባሪያ ሊያደርገን የመጣ ነገር ባሪያ አያደርገንም ነው የምላችሁ። አሜን በሉ። My God። እስቲ አጠገባችሁ ያለው ሰው ባሪያ አትሆንም በሉት። ባሪያ እንዳልሆናችሁ አውቃለሁ። እናንተ እንደወደዳችሁ በሉት፣ ባሪያ አትሆኑም። እንደፈለጋችሁ ሰውየውን በሉት፣ ባሪያ አትሆኑም። በዚህ ምሽት የእግዚአብሔር ቃል ነው፣ ባሪያ አትሆኑም። ለሚገዛኝ ጠላት ነግረዋል። ለሚያሳድደኝ ጠላት ነግረዋል። አታገኘኝም። በደሙ ተሸፍኛል፣ ተጋርጃለሁ። የክርስቶስ ኢየሱስ ደም ሸፍኖኛል። ስለዚህ አታገኘኝም፣ አታገኝሽም። ኢየሱስ ያድናል። በቃ መርዶክዮስን እንዲህ አለ፣ ማለት ዘኬዎስን ጌታ ኢየሱስ ክርስቶስ እንዲህ አለ። የሚገርም እኮ ነው። አንድ በቃ የተጣለ የተረሳ ሰው እንደው እንትን እንኳን respect የማያደርገው የቀራጮች ደግሞ አለቃ፣ የኃጢአተኞች አለቃ፣ የቀራጮች አለቃ ማለት እንግዲህ የኃጢአተኞች አለቃ ማለት ነው። የሚገርም በሰው ስታዩት ምንም ሰው ሊያቀርበው የማይችል ቦታ የማይሰጠው ተራ የሆነ ሰው በኃጢአት የተጨማለቀ ማንም ሰው አጠገቡ እንኳን ቁጭ ብሎ ምሳ አብሮት የማይበላ ትዝ ይላችኋል። ሮጦ እንኳን ሰውን ፈርቶ ሾላ ላይ ወጣ። ታውቃላችሁ፣ አንዳንድ ሰዎች ስለማያቀርቧቸው ብቻ ተገልለው የተቀመጡ ሰዎች እንዳሉ ታውቃላችሁ። በቃ ሰው እንዳያያቸው የራሳቸውን ምሽግ የያዙ ክልል የያዙ ሰዎች። አንድ ነገር ልንገራችሁ። ወደ ዘኬዎስ ኢየሱስ መጣና እንዲህ አለ፣ ይሄ የአብርሃም ልጅ ነው አለ። የአብርሃም ልጅ ነው። ስለዚህ ለዚህ ቤት መዳን አሁን ሆኖለታል። ዛሬ ኢየሱስ ክርስቶስ ያድነናል። አሜን በሉ። ምክንያቱም እኛ የአብርሃም ልጆች ነን፣ የክርስቶስ ኢየሱስ ልጆች ነን። እሺ ሉቃስ 10 አንዳንድ እውነቶች እነግራችኋለሁ። ሉቃስ 10፣ እኔ ሁሉንም አላነበውም። ከ1 እስከ 22 እናንተ ቤት ገብታችሁ አንብቡ። እኔ ዝም ብዬ አንዳንዱን ስለማቀው roughly እንትን እንዲሁ እየሄድኩ እነግራችኋለሁ ማለት ነው። አንዳንድ እውነቶችን ከዚህ ክፍል እነግራችኋለሁ። ይሄ ክፍል ኢየሱስ ክርስቶስ ሐዋርያትን የሾመበት ቦታ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ኢየሱስ ክርስቶስም ስንቶቹን ሾመ ይላል? 70ዎቹን ምን አደረገ? እስቲ በሉ ሾመ በሉ። ኧረ የሚገርም ነው። ምንም የትምህርት መረጃ አልጠየቃቸው። ከሆነ ዩኒቨርሲቲ የተመረቃችሁ አላለ፣ ማስታወቂያ አልለጠፈ። ምን አለ? አመጣና ምን አደረጋቸው? ሾማቸው። የሰው እጅ የሌለበት በቃ የሆነ ነገር የሌለበት፣ እውቀት የሌለበት፣ ትምህርት የሆነ የሌለበት ሹመት። አንድ ሰው ነው አሜን የሚለው። ዳንኤል አሁን ላደረግከው ነገር ምን ያደረግከው አስተዋጽኦ አለ? ዮሲ፣ እኔ ዮሲ ድሮ ሰላሜ ነው ሲዘምር ድሮ አውቀዋለሁ። የመጀመሪያው መዝሙር ሲዘምርና የሆነች ህብረት ላይ ነው ጊታር ይዞ ሲያገለግል የነበረው። በጣም ቀጭን ልጅ ነው። እኔ ይገርመኛል። እግዚአብሔር ታሪክ ይለውጣል። እስቲ አሜን በሉ። At least ለእሱ አሜን በሉለት። ሃሌሉያ። እንደው ምን አድርገህ ነው ይሄን ያደረገ? ምን አድርገህ ነው በአደባባይ እያዞረህ ያለ? ምንም ያንተ እጅ አለበት? እስቲ በህይወትሽ ላይ አሁን የሆነው ነገር የአንቺ እጅ አለበት? ኧረ የለም በሉ እስቲ። I think ነካክታችሁታል ማለት ነው። ይኸውላችሁ በህይወታችሁ የተደረገላችሁ ነገር የእናንተ እጅ የለበትም። 100% made in እግዚአብሔር ነው። አሜን በሉ እስቲ በደንብ አሜን በሉ። Made in እግዚአብሔር። ምንም አንዳንድ መኪናዎች ጃፓን ይሰሩና አሜሪካ ይገጠማል። የኛ ህይወት የመጣውም ከሰማይ ነው፣ የተገጠመውም ከሰማይ ነው፣ የምንኖረውም በሰማይ ነው። ሃሌሉያ! ምንም ድብልቅልቅ የሌለበት ጮክ ብላችሁ አንድ ጊዜ አሜን በሉ። ምንም ንክኪ የሌለው ህይወት ምንም። ለዚህ እኮ ነው ጠላት ምንም ሊያደርገን የማይችለው።
አንዳንድ ጊዜ ራሴን ያውና እኔ ነኝ ወይስ ሌላ ሰው እላለሁ። እናንተ እንደማትሉ አውቃለሁ። እኔ ነኝ ያ እዛ ሀገር ቤት ያለው ተክሉ የሚባለው ሰውዬ አንተ ነህ አይደለም እለዋለሁ። አንዳንዴ መስታወት ላይ ያውና አንተ ነህ አይደለም እለዋለሁ። ምክንያቱም በህይወቴ የሚገርሙ ነገሮች ስለሆኑ፣ መሆን የማልችለውን ነገር ስላደረገኝ አንዳንዴ ራሴን ራሴ ገርመዋል። እንዴት ሊሆን ቻለ? እስካሁን ያልመለስኩት ጥያቄ። ዳዊት እኮ ለዚህ ነው ምን አለ? እዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? የሆነለት ነገር ከሰው እንዳልሆነ ስለገባው ለዚህ ነው ሚልኮልን፣ ሚልኮል ሆይ አትናቂኝ፣ አንቺ አባትሽ እውነት ነው ንግስና ያገኘው በተለያየ መንገድ ነው። እኔ እኮ ንግስና ያገኘሁት ባሪያ ነኝ። ልነግስ በማልችለው መንገድ እግዚአብሔር አሳልፎ ነው ያነገሰኝ።
ኢየሱስ ስሙ ይባረክ።
የገባው ሰው ጮሆ አሜን ይበል። እኔ ከገባኝ ቆይቶ ሁል ጊዜ የሚገርመኝ ነገር ቢኖር እኔ እዚህ ጋር መድረስ ልደርስ የማልችልበት ቦታ አድርሶ ስላስቀመጠ፣ አገልጋይ ስለመሆኔ እሱ ሌላ ነገር ነው። የገባብኝ ህይወት፣ የዳንኩበት መዳን፣ የወጣሁት ነፃ መውጣት። ኧረ አሜን በሉ እባካችሁ። ብዙ ሰዎች ይሄን ህይወት ሊያገኙ ሞከሩ፣ አልቻሉም። አንተ አገኘኸው፣ አንቺ አገኘሽው። ውይ ውይ
ሃሌሉያ።
ውይ። ወይ ጌታ ሾማቸው ይላል። አሁን በሰማዩ ዓለም ሹመት፣ ይሄ እኮ የቀበሌ ሹመት አለ። የሆነ እጅ አውጥቶ ሳይሆን ሰማይ ሰማያት ተባብረው አብ ወልድ መንፈስ ቅዱስ ተስማምተው ተክሉ ወንጌላዊ ይሁን ብሎ ሾሙኝ።
አሜን።
ኢየሱስ ያድናል። እንትና ዘማሪ ይሁን ብለው አጸደቁት። ይሄንን ነገር ልትሽረው አትችልም። የሰው ሹመት ይወርዳል። እግዚአብሔር ከሾመ ለዘላለም ነው። አሜን በሉ። አለ የማይለወጥ ሹመት ነው። የኢትዮጵያ ጠቅላይ ሚኒስቴር እዚህ መጥቶ ጠቅላይ ሚኒስቴር አይሆንም፣ ታክሲ ሊነዳ ይችላል። ግን አንድ ነገር ልንገራችሁ፣ የላይኛው ስማችን አሜሪካም ያው ነው፣ ጃፓንም ያው ነው፣ ጀርመንም ያው ነው፣ ሁሉ ቦታ ያው ነው። እስኪ አሜን በሉ። አለ የማይለወጥ። እዛም አጋንንት ይገዛል፣ እዚህም አጋንንት ይገዛል፣ እዛም ይገዛል። ሃሌሉያ! ኢየሱስ ያድናል። በቃ አይ አንተ ከኢትዮጵያ ነው የመጣው ብሎ አልገዛም አይልም። እዛም ከጮኸ እዚህም ይጮኻል። አሜን በሉ። ሃሌሉያ! ይጮኻል።
ሃሌሉያ።
Citizen አያስፈልግም። Already you are citizen፣ ሰማያዊ citizen ነህ። እስቲ አሜን በሉ። ሃሌሉያ! እዚህም ሰማይ አለ፣ እዛም ሰማይ አለ። በየቦታው እየሄድን ቪዛ አናስደበድብም። Already እግዚአብሔር ያጸደቀው ቪዛ አለ፣ ሰማያዊ ቪዛ። ስማችሁ በላይ በሰማይ ስለተጻፈ እዚህ ደስ ሲል ስማችሁ በላይ በሰማይ የሚገርም እኮ ይኸውላችሁ፣ አንድ ጊዜ አንድ በአጋንንት የተያዙ ሰዎች ሊያወጡ ሰባት ናቸው። የአንድ የአይሁዳዊ ልጆች ናቸው። ሰባት የአስቄዋ ልጆች ይባላሉ። ሰባት ናቸው። የሚገርም ነው። እንዲህ አሉ ይላል ጳውሎስ በሚያምነው በጌታ በኢየሱስ ክርስቶስ ስም እናዛችኋለን ውጡ አላቸው ይላል። አስቡ፣ ስንት ናቸው? ሰባት ለስንት? 7 ለአንድ። እንደው ጠምዝዛችሁ ሳትጥሉትም አጋንንት ያዘው ማለት ነው። ምን ይላል? አንዱ መንፈስ ሰባቱ ላይ ጨፈረባቸው ይላል። ምን ብሎ መሰላችሁ? ጳውሎስን እናውቀዋለን፣ ኢየሱስን እናውቀዋለን። እናንተ ከወዴት ናችሁ? እናንተ ምን አይደለም ማለት ነው። መዝገብ ላይ ምን አልሆናችሁም፣ አልተጻፋችሁም ነው ነገሩ፣ አትታወቁም ነው ነገሩ። እንግሊዘኛው ምንድን ነው የሚለው? ዳንኤል ሲናገረው ነበር። "I never knew you" ነው የሚለው። አላውቃችሁም፣ እናንተ ከየት ናችሁ? መዝገብ ላይ የላችሁ ምናምን አላቸው። ወይ እኔና እናንተ የእግዚአብሔር መዝገብ የሚያቀንን አሜን በሉ። ሃሌሉያ። በቃ እግዚአብሔር ጽፎናል። መላእክቶች አይቸገሩም። እኛ ጋር ስንመጣ already ተጽፏል። መጽሐፉ ሲገላበጥ ስምህ አለ። ተክሉ የሚባል ስም አለ። ይሄ ብያችሁ መልእክቴን አስራለሁ። የሚገርም ጌታ ያለውን ነገር ነግራችሁ ማለት መቼም ነገሮች ሁሉ የሚጠቀለሉት በጌታ አይደል? ጌታ ይህን ሁሉ አየና የመጨረሻው የሚገርመው ምን እንደሆነ ታውቃላችሁ? ጌታ እንዲህ አደረገ ይላል፣ ሐሴት አደረገ ይላል። Wow! የእኛ ህይወት እኮ ሰዎች ብቻ አይደለም እኮ የሚገረሙበት፣ ራሱ ጌታ የሚገረምበት ህይወት።
ሃሌሉያ።
እንዴ እኛን እያዩ እኮ መላእክቶች ደስ እንደሚላቸው ታውቃላችሁ። Enjoy እኮ ነው የሚያደርጉት እኛን እያዩ። አንተ አጠገብ ያለውን ሰው እያየ enjoy አታደርግም አይደል? ገብርኤል ግን በእኛ enjoy ያደርጋል
ሃሌሉያ።
ይላል መጽሐፍ ቅዱስ። መላእክቶች እንኳን እናንተ የምታገለግሉትን አገልግሎት ሊያገልግሉ ይመኛሉ ይላል። ምን ያህል ውድ የሆነ ነገር እግዚአብሔር እንዳደረገ፣ ምን ያህል የሚደንቅ ነገር በሕይወታችን እንደሆነ። ኢየሱስ ክርስቶስ በመንፈስ ሐሴት አደረገ። ስሙኝ፣ ሐሴት ያደረገበትን ምክንያት ሲናገር እንዲህ ይላል። ከጠቢባንና ከአስተዋዮች ሰውረህ ለእነዚህ ሕፃናት ይህንን ስለገለጥክ አመሰግናለሁ።
አሜን።
ድገሙት። ከጠቢባንና ከአስተዋዮች ይሄንን ሕይወት ሰውረህ ለእነዚህ ምስኪኖች፣ ለእነዚህ ለማይረቡ፣ ለማይጠቅሙ፣ እዚህ ግቡ ለማይባሉ ሰዎች ስለገለጥክላቸው፣ ሰው ስላደረግካቸው፣ ስላከበርካቸው አመሰግናለሁ።
አሜን።
እስቲ በደንብ አሜን በሉ። አመሰግንሃለሁ። እነሱ የገረማቸው አጋንንት ተገዛልን አሉ። ጌታ የገረመው በእነዚህ ሰዎች ይሄ መሆኑ ነው። አያስገርምም? ይሄ ህይወት በእኛ መሆኑ ትልልቆች አዋቂ።